ቀና ብላችሁ ወደ ሰማይ ተመልከቱ አለና ሰማያት እንደ ጢስ በነው ይጠፋሉ። ዝቅ ብላችሁ ወደ ምድር ተመልከቱ፣ ምድርም እንደ ልብስ ታረጃለች፣ በውስጧም ያሉ ይጠፋሉ አለና እኔ ግን ለዘላለም ሕያው ነኝ አለ ጌታ። ለእኔና ለእናንተ ያሸበረቀችዋን ሰማይ መንግስት ያዘጋጀልን፣ እሱ ግን ማደሪያ ያልነበረው ድሃ። ለእኔና ለእናንተ የሕይወት ውሃ ያለ ዋጋ የሰጠ፣ እሱ ግን ቀራንዮ ላይ እንደ ቁርበት ተወጥሮ ተጠማሁ ያለ ድሃ። እኛን የዘላለም ጸጋ ያለበሰን፣ እሱ ግን ራቁቱን የተሰቀለ ድሃ። ለእኛ የክብር ዘውድ የክብር አክሊል ያዘጋጀልን፣ እሱ ግን እሾህ የለበሰ ድሃ። ከሰማይ የወረደውን ስላቀለል ነው፣ ውዱን ጌታ ስላረከስ ነው፣ ርካሹ ሁሉ ውድ ሆነ። ትላንት በሀብታቸው ብዛት የተከበሩ የተባሉ ሰዎች ዛሬ ድሃ ሆነው ብር ለማኝ ሆነዋል። ትላንት በእውቀታቸው ምክንያት በእውቀታቸው የተከበሩ የተባሉ ዛሬ ማንም የሚያያቸው አጥተዋል። ትላንት በስልጣናቸው የተከበሩ የተባሉ ሰዎች ዛሬ ወንጀለኛ ተብለው እስር ቤት ወድቀዋል። ትላንት በዝናቸው የተከበሩ የተባሉ ሰዎች ዛሬ አስታዋሽ አጥተዋል። የዚህ ዓለም ክብር ቀሪ ነው። በኦሪት ዘጸአት ምዕራፍ 2 ቁጥር 20 ላይ ያለውን የእግዚአብሔርን ቃል በማንሳት እንማማራለን። እስቲ ያንን ሰው በሉ፣ ያንን ሰው ስለምን ተዋችሁት? እስቲ ድገሙት። ያንን ሰው ስለምን ተዋችሁት? ኦሪት ዘጸአት ምዕራፍ 2 ቁጥር 20 ላይ ያለ ኃይለ ቃል ነው። እግዚአብሔር በዚህ ኃይለ ቃል ላይ የሚጠቅመንን እንዲነግረን ቅዱስ ፈቃዱ ይሁንልን። ታሪኩ እንዲህ ብሎ ይጀምራል። ለምድያም ካህን ሰባት ሴቶች ልጆች ነበሩት ይላል። ስንት ልጆች? ሰባት ሴቶች ልጆች ነበሩት። እነዚህም ሴቶች በማለዳ ውሃ ሊቀዱ ወጡ የሚል ታሪክ እናነባለን። ወደ ታሪኩ ከመሄዳችን በፊት የተወደዳችሁ ክርስቲያኖች፣ ይህ የመጽሐፍ ቅዱስ ታሪክ በተጻፈበት ዘመን አንዲት እስራኤላዊት ሴት ወይም ዕብራዊት ሴት ትልቁ ስራዋ፣ ትልቁ ተግባሯ ጨለማ ለብርሃን ቦታውን ለቆ ሲሄድ ወይም በእኛ በኢትዮጵያውያን ቋንቋ ወፍ ሲንጫጫ በጠዋት ውሃ የሚቀዱበትን ገንቦ ይዘው ከብቶቻቸውን እየነዱ ወደ ምንጩ ስፍራ ይሄዳሉ። ወደ አንድ ምንጭ ስፍራ ለመድረስ ቢያንስ የቀኑን እኩሌታ ይወስዳል፣ ግማሽ ቀን ይወስዳል። አንድ ምንጭ ብቻ ስላለ ከአራቱም አቅጣጫ ውሃ ቀጂ ሴቶች ዘወትር ወደዚያ ምንጭ ስፍራ እንስራቸውን አዝለው ከብቶቻቸውን ነድተው ወደዚያ ይደርሳሉ። በዚያ የምንጭ ድፍ ስፍራ ሲደርሱ ሁል ጊዜ ሳይደፈርስ ምንጩ እንደጠራ ለመቅዳት ቀድሞ መድረስ ይጠበቅባቸዋል። ቀድሞ መድረስ ብቻ ሳይሆን ቀድሞ መቅዳት ይጠበቅባቸዋል።
አለበለዚያ የሰው እግር የከብቶች እግር ምንጩን ያደፈርሰውና የሚቀዳው የደፈረሰ ይሆናል። አንዲት እስራኤላዊት ሴት አንድን ስራ ውሃ ለመቅዳት ቀኑን ሙሉ ትጓዛለች። ስትሄድ ግማሽ ቀን፣ ወደ ቤቷ ስትመለስ ግማሽ ቀን ትጓዛለች። ይሄ ብቻ አይደለም። ውሃውን ለመቅዳት ከብዙ ሴቶች ጋር መገፋፋት ግድ ይላል። በዚህን ሰዓት የልብስ መቆሸሽ፣ የሰውነት መዛል፣ የአካል ጉድለት ሁሉ ይገጥማል። አንዲት ሴት ከቤቷ ስትነሳ ይሄን ሁሉ ገምታ፣ ይሄን ሁሉ አስባ ሰውነቷ ቢቆስል የተለመደ ነው። ልብሷ ቢያድፍ፣ ቢቆሽሽ፣ ቢጨቀይ የተለመደ ነው። ስትገፋፋ ውላ ሰውነቷ ቢዝል የተለመደ ነው። ከነወዟ ወጥታ ጠቁራ ብትመለስ የተለመደ ነው። አዲስ ነገር አይደለም። ከዕለታት በአንድ ቀን ይላል ታሪኩ፣ ይህንን ውሃ ለመቅዳት የምድያም ካህን የዮቶር ልጆች ከምንጩ ዳር ደርሰው ውሃ ለመቅዳት በማለዳ ወደ ቤታቸው ሄዱ። ከቤታቸው ወጡ። ከቤታቸው ወጥተው የምንጩ ዳር ሲደርሱ ብዙ ሰልፈኛ አልነበረውምና ውሃቸውን ሊቀዱ እንስራቸውን ከወገባቸው አውርደው ከብቶቻቸውን ሲያስጠጉ ይላል፣ ክፉዎች እረኞች መጡና ገፏቸው ይላል። ምኖች እረኞች? እስቲ ተናገሩ። ምኖች እረኞች? ክፉዎች እረኞች መጡና ገፏቸው ይላል። እግዚአብሔር ክፉዎች እረኞችን ያስታግስልን። ዛሬ ብዙ ክፉዎች እረኞች አሉ፣ በቤተ መንግስቱም በቤተ ክህነቱም ለበጎቻቸው የማይራሩ፣ የእረኝነት መልክ ያላቸው ግን እረኛ ያልሆኑ፣ እረኛ የሚመስሉ ግን የእረኝነት ግብር የሌላቸው፣ በጎችን አርደው የሚበሉ፣ በጎቹን የሚያሳድዱ፣ የለመለመ ስፍራ የማያሰማሩ፣ በጎቻቸውን ሳይሆን ራሳቸውን ያደለቡ ብዙ እረኞች አሉ። እግዚአብሔር እነዚህን እረኞች ያስታግስልን ወገኖቼ፣ መልካም እረኞችን ያብዛልን። ለበጉ የሚራራ እውነተኛው እረኛ እግዚአብሔር ያምጣልን። በዚህን ጊዜ ወደ ምንጩ ቀርበው ውሃ እንዳይቀዱ፣ ወደ ምንጩ ቀርበው ከብቶቻቸውን እንዳያጠጡ፣ እነሱም ጠጥተው እንዳይረኩ ክፉዎች እረኞች ገፏቸው። የተወደዳችሁ ክርስቲያኖች፣ የመጽሐፍ ቅዱሱ ታሪክ ሲነግረን ላይ ጥሏቸው ታገሏቸው። ከእረኞቹ ጋር ሴቶች ናቸው። እነዚያ የፈረጠሙ ጎረምሶች ናቸው እረኞቹ። እነዚህ ሴቶች ውሃውን ለማግኘት ሲታገሉ አልቻሉም። በዚህን ጊዜ በመካከላቸው አንድ ጎበዝ መጣና የገፏቸውን እረኞች ገፋላቸው ይላል። አንድ ሰው መጣ፣ አንድ ሰው ተገኘ። እነዚህን ሴቶች የሚያድናቸው፣ እነዚህን ሴቶች የሚታደጋቸው፣ እነዚህን ሴቶች የሚያግዛቸው ብርቱ ሰው ይለዋል መጽሐፉ። ብርቱ ሰው መጣና እነሱ በቆሙበት በእንስራቸው ውሃ ቀዳላቸው፣ ከብቶቻቸውንም ውሃ አጠጣላቸው። ከዚያም እነሱም ከውሃው ከምንጩ ሳይደፈርስ ጠጡ፣ በጊዜም ወደ ቤታቸው ተመለሱ ይላል። በምን ሰዓት ተመለሱ ይላል? በጊዜ። መጽሐፉ ነው የሚናገረው። በጊዜ ሲመለሱ የልጆቹ አባት የሴቶቹ አባት ተደነቀ፣ ግራ ገባው። ሲያያቸው ከነወዛቸው ናቸው፣ ያለ ወትሯቸው። ሲያያቸው ልብሳቸው አላደፈም። ሲያያቸው ሰውነታቸው አልዛለም። ሲያያቸው ከነወዛቸው ተመልሰው ወዛቸው አልተበላሸም። ቀይ ሆነው ሄደው ጠቁረው አልተመለሱም። በአካላቸውም ቁስለት የለም።
ይሄ ብቻ አላስገረመውም። በጊዜ መምጣታቸው ደነቀውና ጠየቃቸው ሴቶቹን፣ እንዴ እንዴት ነው ዛሬ? ምን አዲስ ነገር ተገኘ ዛሬ? ምን አዲስ ነገር መጣ ዛሬ? ከአቅራቢያችሁ ምንጭ አገኛችሁ ወይ? አላገኘንም። እና ቀድሞ ስትቀዱበት ከነበረ ስፍራ ነው የቀዳችሁት? አዎ። እንዴ ልብሳችሁ ላይ አንድ ጭቃ የለም እንዴ? ፊታችሁ አልዛለም፣ አልጠቆረም፣ አካላችሁ አልቆሰለም። ይባስ ብሎ ያለ ወትሯችሁ በጊዜ መጣችሁ፣ ይህ እንዴት ሆነ አሉት። እነሱም መለሱ፣ በምንጩ ዳር በደረስን ጊዜ ክፉዎች እረኞች ወደ ምንጩ እንዳንደርስ ገፉን። አንድ ሰው ከግብፅ የመጣ ሰው አሉት። ከግብፅ የመጣ ሰው ያሉት ሙሴን ነበር። ያገዛቸው፣ የረዳቸው፣ ከመቁሰል ከመድማት ከመንገላታት የደፈረሰ ከመጠጣት የደፈረሰ ከመቅዳት የታደጋቸው ሙሴ ነበር። አላወቁትም። አንድ ከግብፅ የመጣ ሰው ክፉዎች እረኞችን ገፋልን፣ ከምንጩም ውሃ ለእኛና ለከብቶቻችን ቀዳልን፣ በጊዜም ወደ ቤታችን ሸኘን አሉት። በዚህ ሰዓት የሴቶቹ አባት አዘነ። እንዴ እንዲህ አይነት ደግ ሰው ጠላቶቻችሁን ያሸነፈላችሁ፣ በሰላም ወደ ቤት እንድትገቡ ያደረጋችሁ፣ ከንጹህ ምንጭ ውሃ እንድትቀዱ ያደረጋችሁ፣ ከዝለት ከድካም ከመቁሰል የታደጋችሁ ያንን ሰው እንዴት ተዋችሁት? ምናለ ይዛችሁት መታችሁ ለእግሩ ውሃ ብታቀርቡለት፣ ምናለ ይዛችሁት መታችሁ ምግብ ብታቀርቡለት። ውለታ ቢሶች የሆኑትን የምድያም ካህን ልጆቹን አባታቸው ወቀሳቸው ይላል። ስለ ቃሉ አምላካችን እግዚአብሔር ክብር ምስጋና ይግባው። ወገኖቼ ሙሴ የኢየሱስ ክርስቶስ ምሳሌ ነው። የተወደዳችሁ ክርስቲያኖች፣ ሙሴ ከመከራ፣ ከችግር፣ ከስቃይ፣ ከሕመም፣ ከመንገላታት ልጆቹን እነዚያን ሰባት ሴቶች ጠበቀ። ሰውነታቸው ልብሳቸው እንዳይጨቀይ ጠበቀ። ሙሴ ያደረገው ዛሬ ታጥቦ ነገ የሚቆሽሸውን ልብሳቸው እንዳይቆሽሽ አደረገ። የኔና የናንተ ጌታ መድኃኔ ዓለም ኢየሱስ ክርስቶስ የቆሸሸውን ነፍሳችንን፣ በኃጢአት የቆሸሸውን፣ በዘረኝነት የቆሸሸውን፣ በዝሙት የቆሸሸውን፣ በአድመኝነት የቆሸሸውን፣ በስካር የቆሸሸውን፣ በሴሰኝነት የቆሸሸውን ነፍሳችንን በደሙ አነጻልን። ክብር ለስሙ ይሁንለት። መጽሐፍ እንዲህ ይላል፣ ትንቢተ ዘካርያስ ምዕራፍ 13 ቁጥር 1 ላይ በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ሁሉ ከኃጢአታቸውና ከርኩሰታቸው የሚያነጻ ምንጭ ይፈልቃል ይላል። ደግመዋለሁ ይሄንን ቃል፣ ትንቢተ ዘካርያስ ምዕራፍ 13 ቁጥር 1 ላይ በዚያን ጊዜ በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ሁሉ ከኃጢአታቸውና ከበደላቸው የሚያነጻ ምንጭ ከኢየሩሳሌም ይወጣል። ይሄ ምንጭ የኔና የእናንተ ጌታ ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እኔና እናንተንም በደሙ እንዲያነጻን ቅዱስ ፈቃዱ ይሁንልን። ነጽተናል።
ሙሴ የሰጣቸው የተፈጠረውን ውሃ ነው። እየሰማችሁኝ ነው? ምን ያለውን ውሃ ነው? ምን ያለውን ውሃ ነው? የተፈጠረውን ውሃ ነው። አስቀድሞ በያዕቆብ ድንጋዩ የተንከባለለውን ውሃ ነው። መፍጠር የሚችል ማን ብቻ ነው? ማን ብቻ ነው? እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 43 ቁጥር 20 ላይ፣ የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃ በበረሃም ወንዞችን ፈጥሬአለሁ ይላል እግዚአብሔር። የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃ በበረሃም ወንዞችን ሰጥቻለሁ ይላል የኔና የእናንተ ጌታ። የሙሴን ውለታ የዘነጉ፣ የሙሴን ውለታ የረሱ ሰባት ሴቶች ናቸው። ንገሩኝ፣ ስንት ሴቶች ናቸው? ስንት ሴቶች ናቸው? የጌታን ውለታ የረሳ ስንት ይኖር ይሆን አሁን? የአምላኩን ውለታ የረሳ ስንት ይኖር ይሆን አሁን? ወገኖቼ፣ ሙሴ የቀዳላቸው ውሃ ጠዋት ጠጥተው ማታ የሚጠሙትን ውሃ ነው። ሙሴ የቀዳላቸው ውሃ ነገ እንዳይደክሙ የሚያደርጋቸው አይደለም። ሙሴ የሰጣቸው ውሃ ዛሬ ጠጥተውት አልቆ ነገ እንደገና ተሸክመውት ወደዚያ ወደ ምንጩ ዳር የሚሄዱበት ነው። የኔና የእናንተ ውሃ የሕይወት ውሃ ይባላል። መልሱልኝ። የምን ውሃ? የምን ውሃ? የሕይወት ውሃ ይባላል። ይሄ የሕይወት ውሃ ማን ነው? ማን ነው ወገኖቼ? እግዚአብሔር ኢየሱስ ክርስቶስ ነው። በዮሐንስ ራእይ ምዕራፍ 7 ቁጥር 17 ላይ ስታነቡ ማንም የተጠማ ቢኖር ይምጣና ይጠጣ ይላል። በዮሐንስ ራእይ ምዕራፍ 22 ስታነቡ ማንም አለ የተጠማ ቢኖር የሕይወትን ውሃ እንዲሁ ይጠጣ። ማንም የተጠማ ቢኖር የሕይወትን ውሃ ያለ ዋጋ ይጠጣ አለ። ወገኖቼ፣ ትንቢተ ኤርምያስ ምዕራፍ 12 ቁጥር 3 ላይ ውሃውንም ከሕይወት ውሃ ምንጮች በደስታ ትቀዳላችሁ ይላል። የሕይወት ውሃ ምንጭ የተባለው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ይሄን ጌታ አባታቸው አዘነ። የሴቶቹ አባት ልቡ ደማ። ተራ ውሃ ቀድቶ የሰጣቸውን እንዴት ረሳችሁት ብሎ አዘነባቸው። እኔና እናንተ ዓለም ላይ ያለ ክርስቲያን የሕይወት ውሃ የሆነውን እግዚአብሔርን ረሳው። አዳኙን እግዚአብሔር ረሳው። ወገኖቼ፣ በትንቢተ ኢሳይያስ ምዕራፍ 65 ቁጥር 11 ላይ እስራኤል ሆይ ስማ ይላል እግዚአብሔር በነቢዩ አማካኝነት፣ አምላካችሁ እኔን እግዚአብሔርን ረስታችሁኛል፣ ትታችሁኛል፣ ቅዱሱንም ተራራዬን ረስታችሁታል ይላል። እየሰማችሁ ነው? አምላካችሁ እኔን እግዚአብሔርን ትታችሁኛል አለና ቅዱሱንም ተራራዬን ረስታችሁታል አለ። ቅዱሱ ተራራ የተባለው የእግዚአብሔር ተራራ ይህች ናት፣ ቤተ መቅደስ ናት። ከድካም የምናርፍባት፣ ከጉድለት የምንሞላባት፣ ከእንባችን የምናርፍባት፣ ጉድለታችን፣ ችግራችን፣ እንቆቅልሻችን የሚፈታባት ስፍራ ቤተ ክርስቲያን ናት። የተወደዳችሁ ክርስቲያኖች፣ ትላንትና ብዙዎቻችሁ ወደ እግዚአብሔር ቤት መጥታችሁ፣ ቤተ ክርስቲያን መጥታችሁ አስቀድሳችኋል። በዓለ ሆሳዕናን አክብራችኋል። ብዙ ሰው ሆሳዕናን ሲያስብ ዘንባባው ትዝ ይለዋል። ሆሳዕና በአርያም የሚለው ዝማሬ ትዝ ይለዋል።
አህያዋ ትዝ ትላቸዋለች። ግማሹ አስቀድሶ የማያውቅ፣ ለጸሎት የማያውቅ ያለት ይመጣል፣ እፈታለሁ ብሎ ይመጣል። ብዙ ሰው ትዝ የሚለው ለጌታ ለኢየሱስ ክርስቶስ አእሩግ ወሕፃናት ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር ብለው እንደዘመሩና እንዳጨበጨቡለት ነው። ወገኖቼ፣ ትላንትና የኔና የእናንተ ጌታ ያለቀሰበትም ቀን ነው። እምባን የሚያብሰው ጌታ ያለቀሰበት ቀን ነው። ከሐዘን የሚያጽናና ጌታ ልቡ በሐዘን የተነካበት ቀን ነው። መጽሐፍ ቅዱስ ላይ በሐዲስ ኪዳን ስታነቡ ኢየሱስ ክርስቶስ ሁለት ጊዜ እንዳለቀሰ መጽሐፍ ይነግረናል። ስንት ጊዜ አልኳችሁ? ሁለት ጊዜ። አንደኛው በሚወደው በአልዓዛር መቃብር ላይ ቆሞ አልቅሷል። የአልዓዛር ሞትን ሲሰማ አልቅሷል። ሁለተኛው ትላንትና ኢየሩሳሌምን ከላይ ሆኖ ቁልቁል ሲመለከታት በኃጢአት ባህር ሰጥማ፣ በመለያየት ሰጥማ፣ አምላኳን፣ መድኃኒቷን፣ ፈውሷን፣ ሰላሟን አላወቀችምና እንዲህ አለ፣ ሶበ ተአምሪ ዮም ሰላመኪ ወባሕቱ እምይእዜሰ ተሰውረ እምአዕይንትኪ። ሰላምሽ የሆነ እርሱ አሁን ካንቺ ጋር ነበረ፣ ነገር ግን ስላላወቅሽው ካንቺ ተሰውሯል አላትና የመጎብኘትሽን ዘመን አላወቅሽም ብሎ አለቀሰላት። ወገኖች፣ አለቀሰላት። መጻኢዋን አይቶ አለቀሰላት። ነገ የሚገጥማትን አይቶ አለቀሰላት። ነገ ዕጣዋ መቆም ሳይሆን መውደቅ፣ መጽናት ሳይሆን መፍረስ መሆኑን አውቆ አለቀሰላት። ወገኖቼ፣ የኔና የእናንተን መጻኢ ሕይወት የሚያውቀው ማን ብቻ ነው? ነጋችንን የሚያውቅልን ማን ነው? እግዚአብሔር ነው። እግዚአብሔር ብቻ ነው። ነጋችንን አናውቀው። መሽቶ ሲነጋ ምን እንደሚፈጠር አናውቅም። እኛ ስለ በጉ፣ ስለ ዶሮው፣ ስለ ሽንኩርቱ፣ ስለ እንቁላሉ መወደድ እናስብ ይሆናል። እግዚአብሔር ይስቅብን ይሆናል። መጻያችንን አይቶ ያለቅስብን ይሆናል። እግዚአብሔር ነጋችንን እንዲያሳምርልን ቅዱስ ፈቃዱ ይሁንልን። የመጎብኘታችሁን ዘመን እወቁ ክርስቲያኖች፣ እወቁ። የመጎብኘታችሁ ቀን ዛሬ ነው። የመዳናችሁ ቀን ዛሬ ነው። እንባችሁ የሚታበስበት ቀን ዛሬ ነው። ጥያቄያችሁ የሚመለስበት ቀን ዛሬ ነው። እሱ ያለቀሰው ሰላሟን ምድሪቱ ስለገፋች ነው። ሐዋርያትህ እየጮሁብን ስለሆነ ዝም እንዲሉ እዘዛቸው አሉት። የሰው ልብ ድንጋይ ቢሆን እግዚአብሔር ድንጋዮችን ለምስጋና አዘጋጀ። ዛሬ ልባችን ለንስሐ ድንጋይ ሆነ። ዛሬ ልባችን ለይቅርታ ድንጋይ ሆነ። ዛሬ ልባችን ለልግስና ድንጋይ ሆነ። ዛሬ ይቅር ለማለት ክፉዎች ሆንን። እናንተ እነዚህን ሰዎች ብትከለክሏቸው ድንጋዮች ያመሰግኑኝ ዘንድ ይችላሉ አለ። ወገኖቼ፣ መጎብኘታችሁን እወቁ። አላወቅሽኝም አለ። ሰላምሽ አሁን ባጠገብሽ ነበር አለ። እስቲ ሁላችሁ መልሱልኝ እባካችሁ። እንደው ስለማታውቁት አይደለም፣ በደንብ እንድትረዱ ስለምፈልግ ነው። እስቲ ተናገሩ። ሰላማችን ማን ነው? ኧረ አይሰማም። ማን ነው ሰላማችን? እግዚአብሔር ነው። እግዚአብሔር ነው። የተወደዳችሁ ክርስቲያኖች፣ እግዚአብሔር የድንግል ማርያም ልጅ ኢየሱስ ክርስቶስ ወደዚህ ምድር የመጣው ሰላም ሊሰጠን ሳይሆን ራሱ ሰላም ሆኖ ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው ለጥያቄያችን መልስ ሊሰጥ ሳይሆን ራሱ መልስ ሆኖ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ለተራብነው እንጀራ ሊሰጠን ሳይሆን ራሱ የሚበላ እንጀራ ሆኖ ነው። ይህን ግን አላወቀችው፣ ምድሪቱ አልተረዳችው። አዎ ቅድም ተናግሬዋለሁ ወገኖቼ። እዚህ ውስጥ አሁን ትልልቅ ሽማግሌዎች አሉ። በእናንተ ዘመን ፍየል ስንት ነበር፣ በሬ ስንት ነበር፣ በግ ስንት ነበር ቢባሉ በሚያስቅ ሁኔታ እኮ ይነግሩናል። የዛሬ 20 ዓመት 30 ዓመት በ100 ብር የወር አስቤዛ በሚገዛበት ዘመን ዛሬስ ሁሉ ነገር ሰማይ ወጣ አይደል? ተናገሩ እንጂ አይደል እንዴ? ሰማይ ወጣ። አሁን ጥያቄያችሁ ጉርብትና ላይ ጠዋት ስትነሱ ሽንኩርቱ እኮ ሰማይ ወጣ። ለምን መሰላችሁ? ከሰማይ የወረደውን ስላቀለል ነው። ውዱን ጌታ ስላረከስ ነው። ርካሹ ሁሉ ውድ ሆነ፣ ውድ ሆነ። ይሄ ጌታ ስጋውን ይዞ ደሙን ይዞ ብሉ ጠጡ ብሎ እኛ ግን አላወቅነው። ለዚህ ነው ትንቢተ ኤርምያስ ምዕራፍ 2 ቁጥር 11 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ሕዝቤ ክብሩን ለማይረባ ነገር ለወጠ ይላል እግዚአብሔር። ሕዝቤ ክብሩን ለማይረባ ነገር ለወጠ። እስቲ መልሱልኝ፣ ክብራችን ማን ነው? ክብራችን ማን ነው? እናቶች የክብራችሁ ማን ነው? እህቶች የክብራችሁ ማን ነው? ወንድሞች የክብራችሁ ማን ነው? ግድ የለም። ትላንት በሀብታቸው ብዛት የተከበሩ የተባሉ ሰዎች ዛሬ ድሃ ሆነው ብር ለማኝ ሆነዋል። ትላንት በእውቀታቸው ምክንያት በእውቀታቸው የተከበሩ የተባሉ ዛሬ ማንም የሚያያቸው አጥተዋል። ትላንት በስልጣናቸው የተከበሩ የተባሉ ሰዎች ዛሬ ወንጀለኛ ተብለው እስር ቤት ወድቀዋል። ትላንት በዝናቸው የተከበሩ የተባሉ ሰዎች ዛሬ አስታዋሽ አጥተዋል። የዚህ ዓለም ክብር ቀሪ ነው። ዘላለማዊ ክብራችን ማን ነው? ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ። ሞገሳችን፣ ክብራችን፣ የመዳናችን ቀንድ እሱ ኢየሱስ ክርስቶስ ነው አለ አባ ጊዮርጊስ ዘጋስጫ። ወገኖቼ እግዚአብሔር ተናገረ፣ ሕዝቤ እኔን ለማይረባ ነገር ለወጠኝ አለ እግዚአብሔር። በጉቦ የለወጥነው የለንም። በቋንቋችን በዘራችን የለወጥነው የለንም። በሐሜት የለወጥነው የለንም። በለበስነው በጊዜያዊ ቁሳቁስ እግዚአብሔርን የለወጥነው የለንም። ብዙ ነን እኮ። ሕዝቤ ክብሩን ለማይረባ ነገር ለወጠ አለና ሰማያት ሆይ ስሙ፣ ምድር ሆይ አድምጪ አለና የኔ ሕዝብ በእኔ ላይ ሁለት ክፉ ነገር አደረጉብኝ አለ። ስንት ክፉ ነገር? ሁለት። አንደኛው አለ የሕይወት ውሃ ምንጭ የሆንኩትን እኔን ተውኛል። የሕይወት ውሃ ምንጭ የሆንኩትን እኔን ተውኝ። ሁለተኛ ውሃ ሊይዙ የማይችሉ ጉድጓዶችን ለራሳቸው ጥቅም ቆፈሩ አለ። አቤት አቤት አቤት! እግዚአብሔር ይማረን። እስቲ ወገኖቼ አሜን በሉ። ግድ የለም እግዚአብሔር ይማረን፣ እግዚአብሔር ይቅር ይበለን። ተው ነው እግዚአብሔርን፣ ረሳ ነው እግዚአብሔርን። ሕዝቤ ክብሩን ለማይረባ ነገር ለወጣል ለወጠ አለ። ወገኖች ምን አለ በታደልን፣ ምን አለ ካህናቱ በበዓለ ትንሣኤ 12 ሰዓት ማቆርብ ጀምሮ 6 ሰዓት ባቆሙ እናንተን ጠቅላላ ስጋውና ደሙን አቀብለው ምን አለ ዶሮው ከመግባቱ በፊት ወደ ሆዳችን ክርስቶስ ቢገባ፣ ምን አለ ጮማው ከመግባቱ በፊት የታረደው በግ ክርስቶስ ወደ ልባችን ወደ ሆዳችን ቢገባ፣ ምን አለ መጎርበጥና ሆድ ቁርጠት የሚፈጥረው ምግብ ከሚገባ የዘላለም እንጀራ ክርስቶስ ቢገባ።
ስንቶቻችሁ ተዘጋጅታችኋል? ስንቶቻችሁ ነጭ በነጭ ለብሳችኋል? ስንቶቻችሁ ተዘጋጅታችሁ ያለት ክርስቶስን ለመብላት ተዘጋጅተናል? ወገኖቼ፣ ብዙዎች ረሱኝ አለ እግዚአብሔር። ተው ነው እግዚአብሔር። መጽሐፍ ቅዱስ ላይ አንድ ታሪክ ተጽፎ እናገኛለን። መጽሐፈ መክብብ ምዕራፍ 9 ከቁጥር 13 እስከ ፍጻሜ ድረስ ስታነቡ፣ መጽሐፈ መክብብ ምዕራፍ 9 ከቁጥር 13 እስከ ፍጻሜ ያለ ታሪክ ነው። መጽሐፈ መክብብ ጸሐፊው ጠቢቡ ሶሎሞን ነው። መልሱልኝ፣ ማን የጻፈው? ሶሎሞን ነው። መክብብ ማለት በሊቃውንቱ ትርጓሜ ሰባኪ ማለት ነው። አባቶቻችን ሊቃውንት ሲናገሩ መጽሐፈ መክብብን ሶሎሞን ራሱን ያየበት የመጽሐፍ ክፍል ነው ይላሉ። ማንን ያየበት? እስቲ መልሱልኝ። ማንን ያየበት? ራሱን ያየበት፣ ራሱን የተመለከተበት የመጽሐፍ ቅዱስ ክፍል ነው። አዎ፣ ክርስትና ሰው ማየት አይደለም። ማንን ማየት ነው? ማንን ማየት ነው? ራስን ማየት ነው። ራስን መመልከት ነው። መጽሐፍ ቅዱስ የሚለን እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን መርምሩ ይላል። እንደው በማርያም መልሱልኝ። ማንን መርምሩ? ማንን መርምሩ? እውነት እያየን ነው ራሳችንን? እውነት እግዚአብሔር ቤት መተን እንኳን የራሳችን ኃጢአት ነው ወይስ የሰው ኃጢአት ነው የሚታየን? ወገኖቼ፣ ስለ ሰው ስናወራ እኮ መሸብን። ስለ ሰው ኃጢአት ስናወራ፣ ስለ ሰው እርኩሰት ስናወራ፣ ስለ ሰው ዘማዊነት ስናወራ፣ ስለ ሰው ባል ስካር ስናወራ፣ የገሊት ባል እኮ፣ የገሌ ሚስት እኮ እያልን ስናወራ፣ እገሌ እኮ እያልን ስናወራ፣ አንዳንዶቻችን አሁን ይሄን ጾም ገና ከዚህ ወጥተን የምንበላ ጥሬ የምንቀምስ ሰዎች አለን። ደስ ይል ነበር፣ ግን ከጠዋት 12 ሰዓት እስከ ምሽቱ 12 ሰዓት በሐሜት የሰው ስጋ የምንበላ የለንም? የለንም እንዴ ወገኖች? መመርመር፣ ራስን ማየት። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። በሌሊት ቀሰቀስከኝ፣ ልቤንም ፈተሽከው፣ አየኸው፣ አመፃም አላገኘህብኝም አለና የሰውን ነገር ላልናገር ፈቃዴ ነው አለ። የሰውን ነገር ላላወራ ፈቃዴ ነው አለ። ክርስትና ራስን ማየት ነው። ራስን መመልከት ነው። መጽሐፈ መክብብ ምዕራፍ 2ን ስታነቡ እውነትም ሶሎሞን ራሱን ያየበት የመጽሐፍ ቅዱስ ክፍል እንደሆነ ትረዳላችሁ። ሶሎሞን መጽሐፈ መክብብ ላይ የቀበጠበትን የቅብጠቱን ልክ ይነግራችኋል። እኔ ሶሎሞን አለ፣ ከእኔም በፊት ከእኔም በኋላ እንደኔ አይነት ጥበበኛ ሰው አልተነሳም አለ። ጥበቤም ከእኔ ጋር ጸንታ ቀረች አለ። ሲያስተምር ሲናገር ነው። ቆነጃጅት አማሩኝ አለ። ተመልከቱ የቅብጠቱን ልክ። ቆነጃጅት አማሩኝና ከ127 ሀገር ቆነጃጅት አስመጣሁ አለ። ዘፈን አማረኝ አለ። በገና፣ እምቢልታ፣ ክራር፣ መሰንቆ ደርዳሪዎችን አስጠራሁ አለ። ከዚያም አሁን ከለበስኩት ልብስ የተለየ በወርቅና በዕንቁ ያጌጠ ካባ፣ በወርቅና በዕንቁ ያጌጠ ዘውድ አማረኝ፣ እሱንም አስደረግኩ አለ። ነገር ግን ሁሉ ከንቱ ነፋስንም እንደ መከተል ሆነብኝ አለ። በኋላ ላይ ወገኖቼ ዝና ከንቱ ነው። ወገኖቼ ሀብት ከንቱ ነው። ስልጣን ከንቱ ነው። የዚህ ዓለም ቁሳዊ ነገር ሁሉ ከንቱ ነው። ሁሉ ያልፋል። ማን አያልፍም? ማን አያልፍም? ቀና ብላችሁ ወደ ሰማይ ተመልከቱ አለ እግዚአብሔር። ቀና ብላችሁ ወደ ሰማይ ተመልከቱ፣ የምትደነቁበት ይሄ ሰማይ አለ እንደ ጢስ በኖ ይጠፋል አለ። ወገኖቼ ይታያችኋል ይሄ ሰማይ? ቀና ብላችሁ ወደ ሰማይ ተመልከቱ አለና ሰማያት እንደ ጢስ በነው ይጠፋሉ። ዝቅ ብላችሁ ወደ ምድር ተመልከቱ፣ ምድርም እንደ ልብስ ታረጃለች፣ በውስጧም ያሉ ይጠፋሉ አለና እኔ ግን ለዘላለም ሕያው ነኝ አለ ጌታ። ወገኖቼ፣ የተጣበቅነው የዘላለምን ሕይወት ነው። የሙጥኝ ያለው የዘላለምን ሕይወት ነው። ሶሎሞን ጥበቤ ከኔ ጋር ጸንታ ቀረች ያለው ይሄ ጥበበኛ ሰው መጽሐፈ መክብብ ምዕራፍ 9 ቁጥር 13 ላይ ስትደርሱ እንዲህ አለ። እኔ ሶሎሞን አንድ ጥበብ አየሁ፣ እሷም በእኔ ዘንድ ታላቅ ሆነችብኝ አለ። መልሱልኝ፣ ምን ሆነችብኝ አለ? ታላቅ። እኔ ነበርኩ ጥበበኛ ነኝ ብዬ የማስበው፣ ጥበቤ ከኔ ጋር ጸንታ ነቀረች ብዬ የማስበው እኔ ነበርኩ። ጥበቤ ከኔ ጋር መጽናቷን ግን የሚያፈርስ አንድ ነገር አየሁ፣ ጥበብ አየሁ አለና ያየውን ጥበብ መዘርዘር ጀመረ። እንዲህ አለ፣ ታናሽ ከተማ ነበረች አለ። እየሰማችሁኝ ነው? ምን አይነት ከተማ ነበረች አለ? ታናሽ ከተማ ነበረች። በውስጧም ጥቂት ሰዎች ነበሩባት። አንድም ሰው መጣና፣ አንድም ንጉሥ መጣና ከበባት፣ ቅጥርም ቀጠረባት አለና በዚህች ከተማ አንድ ድሃ ነገር ግን ጥበበኛ ሰው ተገኘባት አለና ይሄንን ድሃ ሰው ግን ማንም አላሰበውም ይላል። እየሰማችሁኝ ነው? ታናሽ ከተማ ማናት? እቺ ታናሽ ከተማ ስንል ታናሽ ከተማ ያላት ይህችን ዓለም ነው። በውስጧም ጥቂት ሰዎች ነበሩባት ያለው የእግዚአብሔርን ሐሳብ ለትውልዱ ይናገሩ የነበሩ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሎጥ፣ እነ ኖህን ሲናገር ነው። እነ መልከ ጼዴቅን ሲናገር ነው። ጥቂት ሰዎች አላቸው። የእግዚአብሔር ሰዎች፣ የእግዚአብሔር መንገድ ላይ የቆሙ ሰዎችን ጥቂት ሰዎች አላቸው። እነዚህ ጥቂት ሰዎች ባሉበት ከተማ አንድ ንጉሥ መጣና ከበባት ይላል። ይሄ ንጉሥ ማን ይመስላችኋል? አይደለም፣ ሞት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 14 ላይ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ምን ነገሰ አለ? ምን ማለት ነው? ከአዳም ጀምሮ እስከ ሙሴ፣ ከሙሴ በኋላ የለም ወይ ማለት አይደለም። ከአዳም ጀምሮ ሙሴ እስከወጣበት ለእረኝነት እግዚአብሔርን ለማገልገል የእግዚአብሔር ሕዝብን ለመምራት እስከተመረጠበት ጊዜ ሕገ ልቦና ነበረ። በሕገ ልቦናም በነበሩ ሰዎች ሞት ነገሰ። ሙሴ ደግሞ ከሲና ተራራ ታቦተ እግዚአብሔርን፣ አስርቱ ትእዛዛትን፣ ትእዛዛተ ኦሪትን ከተቀበለም በኋላ ሞት ነገሰ። ሞት ነገሰ። እስቲ መልሱልኝ፣ የማይሞት አለ እዚህ ውስጥ? አንዳንዱ ሲጠግብ እኮ ሞት የሌለም ይመስለዋል። ኪሱ ሲሞላ ሞት የሌለም ይመስለዋል። ጥቂት ስልጣን ሲያገኝ ሞት የሌለም ይመስለዋል። በጠባቂ ብዛት ስለተከበበ ሞት የሌለውም ይመስለዋል። ምናልባት ከጥይት ታመልጥ ይሆናል፣ ከሞት ግን ማምለጥ አትችልም። ሞት ነገሰባት እና አብርሃም በቅድስና በጽድቅ ቢኖሩም ከሞት ማምለጥ አልቻሉም። እነ ያዕቆብ፣ እነ ሎጥ፣ እነ ኖህ፣ እነ መልከ ጼዴቅ በዚያን ጊዜ የነበሩ ቅዱሳን ሁሉ አካሄዳቸው ከእግዚአብሔር ጋር ቢሆኑም ከሞት ማምለጥ አልቻሉ። ይሄ ሞት በነገሰባት ከተማ ዓለም አንድ ድሃ ሰው ነገር ግን ጥበበኛ ሰው ተገኘባት ይላል። እየሰማችሁኝ ነው? ምን አይነት ሰው ነው የሚለው? ድሃ ነገር ግን ምንድን ነው? ጥበበኛ ነው።
ጥበበኛ ነው፣ ነገር ግን ምንድን ነው? ድሃ ነው። የሚደንቅ ነው። ይሄን ጥበበኛ ሰው ሲናገረው ከተማይቱንም በጥበቡ ምን አላት ይላል? አዳናት። ማን ነው ይሄ ጥበበኛ? ስንት ጠቢባን አወራችሁ? ስለ ስንት ጠቢባን ተማራችሁ? ስለ ስንት ጠቢባን አነበባችሁ? ስለነ ፕሌቶ፣ ስለነ ሶቅራጥስ፣ ስለነ አርስቶትል፣ ስለነ ኦሾ፣ ስለነ ዲዮጋ ብዙዎቹ ብዙ ተከታይ ያፈሩ እንኳን ከተማቸውን በጥበባቸው ሊያድኑ ራሳቸውም አልዳኑ። ከመቃብር በታች ወርደዋል። ስም አጠራራቸው ጠፍቷል። ይሄ ጥበበኛ ግን ከተማይቱን ማለትም ዓለምን በጥበቡ አዳናት ይላል። ማን ነው ይሄ ጥበበኛ ስትሉ ወጣ በሉና ከመጽሐፍ ቅዱስ ውጪ ቅዳሴ መጽሐፍቶቻችንን አገላብጡ። አይቴ ብሔራ ለጥበብ ወአይቴ ማህደራ፣ የጥበብ ሀገሯ ወዴት ነው? የጥበብ መኖሪያዋ ወዴት ነው? የጥበብ መገኛዋ ወዴት ነው? እያለ ታላቁ የቅዳሴው ሊቅ ቅዱስ ዲዮስቆሮስ፣ ቅዱስ ኤጲፋኔዎስ ይተርኩታል። ስለ ጥበብ ያወራሉ፣ ስለ ጥበብ ይዘምራሉ፣ ስለ ጥበብ ይጽፋሉ። መጨረሻ ላይ ጥበብ ማን ነው ብለው ለሚጠይቁ ሰዎች መደምደሚያ መልስ ሰጠ። ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወሐረየነ ለመንግሥቱ። ጥበብ ግን መድኃኒታችን ነው አለ። መልሱልኝ፣ ማን ነው አለ? ማን ነው አለ? መድኃኒታችን ነው። የኔና የእናንተ መድኃኒት የድንግል ልጅ ኢየሱስ ክርስቶስ መድኃኒት መጣ እኮ መጣ መጣ ወገኖቼ። ትላንትና ያከበርነው በዓል ይሄ ነው። መከራ የወደቀባቸው የሮማ አገዛዝ ቀንበራቸውን ያደከማቸው በገዛ ምድራቸው ባዕዳን ሆኑ እስራኤል። በገዛ ምድራቸው ስደተኛ ሆኑ እስራኤል። በገዛ ምድራቸው ዘመድ እያላቸው ዘመድ አልባ ሆኑ። ወገን እያላቸው ወገን አልባ ሆኑ። ውሃቸውን በገንዘብ ከፍለው ጠጡ። ስለዚህ አሁን አድን አሉ። መቼ አድን አሉ? መልሱልኝ። መቼ አድን አሉ? አሁን። ወገኖቼ አሁን እኮ ኢትዮጵያም አሁን አድን የምትልበት ሰዓት ነው ያለን። በገዛ ምድራችን ስደተኛ ሆነናል። ምን አይነት ፋሲካ ይሆን የምናከብረው? እንዴት ይዋጥልን ይሆን ምግባችን አሁን እሑድ ዕለት? የትላንትና ባለቤቶች ዛሬ በረንዳ ዳሪ ሆነው፣ የትላንትና ባለመኪኖች ዛሬ ጫማ አጥተው፣ የትላንትና ባለጸጎች ዛሬ ድሃዎች ሆነው፣ ትላንት ብዙ እንግዳ ቤታቸው ያስጠለሉ ዛሬ መጠለያ ያጡ በረንዳ የወደቁ ወገኖቼ፣ የረሃብ አለንጋ የገረፋቸው፣ አረ በየሜዳው ሂዱ፣ ለቅሶውን አትችሉትም፣ ማለፍ አትችሉም እኮ። እንዴት ይሆን? ምን አይነት ደግ ዘመን እግዚአብሔር ያመጣልን ይሆን? እና ይሆን ፀሐይ ወጥታ እና ይሆን? እንደ እንቦሳ ጥንጃ እንፈነድቅ እንቦርቅ ይሆን? እግዚአብሔር ሆይ ኢትዮጵያን አሁን አድንልን። ማዳንህ በኢትዮጵያና በሕዝቦቿ ላይ ይሁንልን። አሜን በሉ፣ ግድ የላችሁም። አዎ አሁን አድን የምንልበት ሰዓት ነው። አድን አሁን። አልቻልንም። በሰው እርግጠኛ መሆን አልቻልንም። እርግጠኛ ምን ሆነው ባንተ ብቻ ነው። አረ ይፈውሰን መድኃኔዓለም። ታመናል ወገኖች፣ ታመናል። የሚሆነው ግራ ገብቶናል። የሚሆነው ግራ ገብቶናል። ይሄ የመከራ ዘመን፣ ይሄ የጭንቅ ዘመን፣ ይሄ የቀንበር ዘመን፣ ይሄ የመጉበጥ ዘመን፣ ይሄ የእንባ ዘመን፣ ይሄ የስደት ዘመን፣ ይሄ የመራብና የመጠማት ዘመን በማን ቸርነት ያልፋል? ንገሩኝ፣ በማን ቸርነት ያልፋል? እባካችሁ ደጅ ጥኑት፣ ደጅ ጥኑት፣ አልቅሱበት፣ አልቅሱበት፣ እናንባበት።
የሁላችሁ የዛሬ 600 ዓመት የተነገረ ትንቢት እኮ ነው ትላንት የተፈጸመው። ዘካርያስ ጽዮን ሆይ ደስ ይበልሽ አላት። ኢየሩሳሌም ሆይ እልል በይ፣ ንጉሥሽ አዳኝና ጻድቅ ነው፣ አዳኝና ጻድቅ ነው አለና ትሁትም ሆኖ አለ። የኔና የእናንተ ጌታ ትሁት ዳኛ ነው። ትሁት ጌታ ነው። ትሁት ነው። እስቲ መልሱልኝ፣ የኔና የእናንተ ሰውነት የማን ነው? ልባችን የማን ነው? ግን ትሁቱን ጌታ አያችሁት? ቆመና እነሆ ከደጅ ቆሜ ምን እላለሁ አለ፣ አንኳኳለሁ። በቃሌ እጅነት የልቦናችሁን በር አንኳኳለሁ፣ ማንም ድምፄን ቢሰማ አለ። ድምፁን የምንሰማበት ልብ መድኃኔዓለም ለሁላችን ይስጠን። ድምፄን ቢሰማ በሩንም ቢከፍትልኝ እኔ ወደ እርሱ ገባለሁ አለ። አብሬውም እራት እበላለሁ። የሁላችሁ እግዚአብሔር በየደጅሽ ቆሟል፣ በየደጅህ ቆሟል። የተበላሸውን ትዳርህን ሊያስተካክል፣ የተበላሸውን ትዳርሽን ሊያስተካክል፣ ሞትሽን ወደ ሕይወት ሊቀይር፣ ህመምሽን ወደ ጤና ሊቀይር፣ እምባህን ወደ ሳቅ ሊቀይር፣ ካቀረቀርክበት ቀና ሊያደርግህ ከደጅህ ቆሟል። ግን አልከፈትክለትም። ፊት አውራሪ ተሰማ እሸቴ የሚባሉ ሰው ነበሩ አሉ ድሮ። እየሰማችሁኝ ነው? እኚህ ሰው ጡረታ ሲወጡ ትንሽ ጎጆ ቀለሱና ቤት እያከራዩ ያችን ኪራይ እየለቀሙ ይኖራሉ። ከዕለታት በአንድ ቀን እንደዚሁ በዓል ሲመጣ ኪራይ ወሩ ሲደርስ ኪራይ ለመልቀም ወደ ተከራዩ ሲሄዱ ዶፍ ዘነበ። ከባድ ዝናብ፣ በጣም ከባድ ዝናብ ዘነበ። አንደኛው ተከራይ በር ላይ ቆመው ሲደበድቡ ሲደበድቡ አልከፍት አላቸው። ዝናቡ ስለሚጮህ አልሰማቸው። እዚያው ቆመው ብስብስ አሏት በዝናብ እየተንቀጠቀጡ ዝናቡ ሲያባራ ቤቱን በኃይል መቱት። ሰውየው ማን ነው ብሎ ጮኸ። እሳቸውም በብስጭት እኔ ነኝ ተሰማ እሸቴ ከደጅ ቆሜያለሁ በገዛ ቤቴ ያሉ ይባላል። ወገኖች እግዚአብሔር በገዛ ቤቱ ከደጅ ቆመዋል። ክፈቱ፣ መኳንንት ደጁን ክፈቱ፣ ባለጸጎች ደጁን ክፈቱ፣ ባለስልጣናት ደጁን ክፈቱ፣ ነጋዴዎች ደጃችሁን ክፈቱ፣ ባለትዳሮች ደጃችሁን ክፈቱ። የክብር ንጉሥ ይግባ በሁላችን ቤት። ይሄ ጥበበኛ ድሃ ነው ይላል። ከተማይቱን በጥበቡ ያዳነ መድኃኒት ኢየሱስ ክርስቶስ ድሃ ነው አለ። ድሃ ድሃ ወገኖቼ ለእኔና ለእናንተ ያሸበረቀችዋን ሰማይ መንግስት ያዘጋጀልን እሱ ግን ማደሪያ ያልነበረው ድሃ፣ ለእኔና ለእናንተ የሕይወት ውሃ ያለ ዋጋ የሰጠ እሱ ግን ቀራንዮ ላይ እንደ ቁርበት ተወጥሮ ተጠማሁ ያለ ድሃ፣ እኛን የዘላለም ጸጋ ያለበሰን እሱ ግን ራቁቱን የተሰቀለ ድሃ፣ ለእኛ የክብር ዘውድ የክብር አክሊል ያዘጋጀልን እሱ ግን እሾህ የለበሰ ድሃ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንዲህ አለ፣ ሀብታም ሲሆን አለው። ተመልከቱ፣ ሀብታም ማን ነው? ሀብታም ሲሆን ድሆች እናንተን ባለጸጋ ሊያደርግ ባለጸጋ እሱ ስለ እናንተ ድሃ ሆነ ይላል። ወገኖች ይሄ የመጽሐፍ ቅዱስ ቃል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሀብታም ሲሆን ድሆች እናንተን ባለጸጋ ሊያደርግ ባለጸጋ እሱ ስለ እናንተ ምን ሆነ አለ? ድሃ ሆነ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ሞታችንን ወስዶ ሕይወቱን ለኛ ሰጠን። የድንግል ማርያም ልጅ ክብር ምስጋና ለስም አጠራሩ ይሁንለት። ይሄን ሁሉ ያደረገውን ድሃ መጽሐፉ የሚነግረን ያንን ድሃ ማንም ከቁብ አልቆጠረው፣ ማንም አላሰበው፣ ማንም አላስታወሰውም። የከፈለው ዋጋ ብዙ ሆኖ ያደረገው ዋጋ ብዙ ሆኖ ማንም አላሰበውም። እኔ ብዙዎቻችሁ social media ተከታይ ናችሁና social media ላይ አንድ ታሪክ አይቼ በጣም ተደንቄ ለዚህ ወንጌል ለእኛም ለመማሪያ እንዲጠቅመን ለእናንተ ልነግራችሁ ፈልጌያለሁ። አንድ ድሃ ሰው በጣም አባቱ ማነው ልጁን በእንክብካቤ የሚያሳድግ ሰው፣ በጣም እናትም አባትም ሆኖ የሚያሳድግ ሰው ነው። Social media ላይ ነው ያየሁት። ሕፃኑ እናቱ በወሊድ ሰዓት ባለችበት ሰዓት ልጁ በሕይወት ኖረ፣ እናት ሞተች። አባትም እናትም ሆኖ የማሳደግ ኃላፊነት አባት ላይ ወደቀ። እየለፋ እየደከመ የቀን ሰራተኛ እየሆነ ጭቃ እያቦካ ልጁን ያሳድጋል። አንዳንድ ልጆች እኮ አይገባቸውም አይደል? ዛሬ ለልጆቻችሁ የምትከፍሉት ዋጋ ምን አይነት ነው ወገኖች? የኛ ጫማ እየተንሻፈፈ ልጆቻችንን brand ጫማ የምንገዛላቸው የለንም። ሸሚዛችን ነትቦ ልጆቻችን ጽድት ብለው እየሄዱ፣ እኛ እንደው የማትረባ እንደው ለጥሪም የማትሆን ኤርጌንዶ ስልክ ይዘን touch screen የምንገዛላቸው ለልጆቻችን ዋጋ ከፍለው፣ ይሄም ሰው ዋጋ ከፍሎ ተጨንቆ ልጁን አሳደገ፣ ዩኒቨርሲቲ ደረጃ አደረሰ። ያም ሰው ከዩኒቨርሲቲው በትልቅ ማዕረግ ተመርቆ ከተማው ላይ ትልቅ ባለስልጣን ሆነ። ባለስልጣን ሲሆን ትልልቅ መርሃ ግብሮች ላይ ባለስልጣናቱ ከአባቱ ጋር መርሃ ግብሩን እንዲታደም ይጠሩታል። እሱ ግን ብቻውን ይሄዳል አባቱን ጥሎ። ለምን? አባቱ ፊቱ ጠባሳ ነበር። ግማሽ ፊቱ የተጠበሰ ሰው ነበር። ዓይኑን ጭምር ያጣ የተጠበሰ ሰው ነበር። ስለዚህ አባቱን ይዞ አይሄድም። አንድ ቀን እንግዶች በተራው እዚህ ሰውዬ ቤት መጡ። ትልልቅ ባለስልጣናት፣ በጣም የተከበሩ፣ የከተማው አንቱ የተባሉ፣ መንገድ እየተዘጋላቸው የሚንቀሳቀሱ ሰዎች ወደዚህ ሰውዬ ቤት መጡ። ገና መምጣታቸውን ሲያይ አባትየውን ኩሽና አስገባና ቆለፈበት። አባዬ እዚህ ተቀመጥ አለ። ትልልቅ ሰዎች መጥተዋል። ትልልቅ ሰዎች መጥተዋል፣ ግባ አለው። እሱም ገባ። ሰዎች ግን ጥያቄ ጠየቁት ለዚህ ሰው፣ እንዴ አባት አለኝ አባቴ አለ ስትል አልነበረም ወይ? የታለ አባትህ ብለው ጠየቁት። አይ አባቴ እኮ ሞቷል ይላቸው። እንዲህ ሲል አባት ጆሮውን ተክሎ የልጁን ንግግር ይሰማ ነበር። ወገኖቼ ስንት ውሸታችንን እግዚአብሔር ሰማ። ስንት ቅጥፈታችንን እግዚአብሔር ሰማ። ስንት ክህደታችንን እግዚአብሔር ሰማ። ስንት ኃጢአታችንን እግዚአብሔር አየ። በር ዘግተን የሰራነውን ስንት ነገር አየ እግዚአብሔር። ወገኖቼ ይሰማል፣ እግዚአብሔር ይሰማል። ግዴላችሁም ያያል እግዚአብሔር። በትንሿ ስልጣንህ ትንሽ ያደረግከውን ሰው እግዚአብሔር ያየዋል፣ ያያል እግዚአብሔር። በሐሰት የገደልከውን ወንድምህን ያያል እግዚአብሔር። ከጨለማ ከሰው ተሰውረህ ሊሆን ይችላል፣ ግን ማን ያያል? በማርያም ንገሩኝ፣ ማን ያያል? እኔ የቅርብ አምላክ እንጂ የሩቅ አይደለሁም። ሰው በስውር ተሸሽጎ ኃጢአትን ቢሰራ አየዋለሁ ይላል። ያያል ወገኖቼ፣ ግዴላችሁም ያያል። ትዳርህ ላይ ስትማግጥ እግዚአብሔር ያያል። ትዳርሽ ላይ ስትማግጭ እግዚአብሔር ያያል። በር ቆልፈህ ከድሃ ጉቦ ስትቀበል እግዚአብሔር ያያል። መጽሐፍ ቅዱስ ይዘህ በሐሰት ስትምል እግዚአብሔር ያያል። እግዚአብሔር በደሙ ካበጀው ሰው ዘርህና ቀለምህ በልጦ ሰው በሳንጃ ስትገድል እግዚአብሔር ያያል። ነፍሰ ጡር ስትደፍር እግዚአብሔር ያያል። ድሃ ስትበድል ማን ያያል? ማን ያያል ወገኖቼ?
ያየኛል በሉ እግዚአብሔርን እባካችሁ፣ ያየኛል በሉ። ያያል። አንዳንድ ሰዎች ራሳችሁን ታታልላላችሁ። አይ እንኳንም ሰው አላየኝ እንጂ እንኳንም ሰው አላየኝ የሚሉ አሉ። እግዚአብሔርማ ቸር ነው እ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት ምን አትበል ይላል፣ አትስራ። ወገኖቼ ንስሐ እንግባ። እዚህ ዓለም ላይ ኃጢአት ያልሰራ ሰው የለም። ሁለት አይነት ኃጢአተኛ ነው ያለው እዚህ ዓለም ላይ። ስንት አይነት ኃጢአተኛ ነው ንገሩኝ? ስንት አይነት ነው? አዎ፣ ጠንቃቃ ኃጢአተኛ፣ ዝርክርክ ኃጢአተኛ ነው ያለው። አንዳንዱ ተጠንቅቆ ኃጢአት ተጠንቅቆ ከውሽማው ጋር ሲደዋወል ውሎ ልክ ቤቱ ሊገባ አጥሩ ጋር ሲደርስ ጠቅላላ contact ኡን የሚያጠፋ ሰው አታጋጥሟችሁ ያውቅ? ጥፍት ጥፍት ጥፍት፣ ጠንቃቃ ኃጢአተኛ። ሁለቱንም ግን ማን ያያቸዋል? ማን ያያቸዋል? እግዚአብሔር ያያል፣ ያያል። ወገኖች ሰማ ይሄ አባት፣ አየ ይሄ አባት። እንግዶቹ ሲወጡ ቁጭ አደረገውና ልጁን ዛሬ ስራ አትሄድም አለ። ለመሆኑ በእኔ በአባትህ የምትሸማቀቀው ለምንድን ነው ብሎ ጠየቀው። እንደው የማሸማቅቅህ የማሳፍርህ ለምንድን ነው አለው። እንዴ አባቴ፣ እኔ እኮ በጣም የተከበርኩ ሰው ነኝ፣ የተፈራው ሰው ነኝ፣ አንቱ የተባልኩ ሰው ነኝ። አንተ እኮ ሰው አትመስልም፣ ፊትህ ተጠባብሶ አውሬ ነው የምትመስለው። አባቴ ይሄ ነው ብል መሳለቂያ ነው የምሆነው። አባቴ ይሄ ነው ብል መሳቂያ ነው የምሆነው። አባትም ለመሆኑ ይሄ ጠባሳ በምን እንደመጣ ታውቃለህ ብሎ ጠየቀው። ኧረ አላውቅም። እግዚአብሔርን የምናውቅበት ልብ ይስጠን መድኃኔዓለም ለሁላችን፣ ውለታውን የምናውቅበት። አይ ልጄ ሆይ፣ እናትህ አንተን በምትወልድበት ሰዓት ሕይወቷ አለፈ። አባትም እናትም ሆኖ የማሳደግ ኃላፊነት እኔ ላይ ወደቀ። አንተን ለማሳደግ ያልጠበቅኩት ቤት የለም። አንተን ለማሳደግ ያልወጣሁት ዳገት ያልወረድኩት ቁልቁለት የለም። ጨነቀኝ። አንድ ቀን ሚላስ የሚቀመስ ቤቱ ውስጥ አልነበረምና አንተ ራበኝ እያልክ ስታለቅስብኝ ገና ሕፃን ሆነህ ስራ ፍለጋ ወደ ከተማ ለወጣ አሰብኩኝና ጎረቤቶቼን እባካችሁ ይሄን ልጄን ጠብቁልኝ፣ ቀን ስራ ሰርቼ ለልጄ ዳቦ እስክመጣ ድረስ ጠብቁልኝ አልኳቸው። ጎረቤቶቼ ግን እምቢ አሉኝ። ልጅህ አመፀኛ ነው፣ ኃይለኛ ነው፣ አይቻልም፣ ሁሌ ጠበቅንልህ አቃተን፣ አንችልም አሉኝ። እኔም ተስፋ ቆርጬ ደሳሳ ጎጆዬ ላይ እንደምንም አባብዬህ አስተኛውህና ከመንቃትህ በፊት ዳቦ ይዤልህ ልመጣ ወጣሁ። ቀን ስራ አግኝቼ ስራ ሰርቼ ዳቦ ይዤልህ ስመጣ አንተ የተኛህባት ጎጆ እንደ ጧፍ እየነደደች አየሁ። ሰው ሁሉ ወጥቶ ከንፈሩን ይመጣል። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። እንግዲህ ምን ታደርገዋለህ? ልጅህም ነደደ ሲሉኝ አልቻልኩም። የአባት አንጀት ነውና ስትቃጠል ማየት ስላልቻለኝ ወደ እሳቱ ሰተት ብዬ ገባሁ። ስገባ አንተ ተኝተሃል። ያኔ አንተን አፈፍ አድርጌ ኮቴ ውስጥ ከትቼ ጉያዬ ውስጥ ከትቼ ልወጣ ስል እሳት ቀደመኝ ከፊት። ብቻ ወጣው። ሰው ሁሉ እንደ ድራማ ቆሞ ያየኛል። ስወጣ ግማሽ አካሌ ተጠባብሶ ወጣሁ። አንተን ከጉያዬ ሳወጣህ አንድም እሳት ጠብ አላለብህም አለው። አደግ፣ ዋጋ ከፍዬ አስተማርኩ። አለቀሰ፣ ተሰማው፣ ልቡ ተሰበረ። ወገኖቼ የሚሰበር ልብ እግዚአብሔር ይስጠን። ወገኖቼ በቃሉ የሚሰበር ልብ። አቤት እዚህ አውደ ምሕረት ላይ ስንት ሊቅ ቆመ፣ ስንት ወንጌል ፈሰሰ፣ ስንት ምስጢር ተመሰጠረ። ዛሬም ከነልካችን ነን። ዛሬም ከነትዕቢታችን ነን። ዛሬም 1000 ብር ሰጥተን ለቤተ ክርስቲያን 10,000 ጊዜ ስማችን ካልተጠራ የምንበሳጭ ሰዎች አለን። ዛሬም 10,000 ብር ለቤተ ክርስቲያን ስለሰጠን ታቦቱ ጎን ካልቆምን ብለን የምናኮርፋለን። እንዴት አይነት ዘመን ነው ወገኖች! መጽሐፍ የማንጠቅም ባሪያዎች ነን በሉ ይላል። እስቲ አሜን በሉ። የሚሰበር ልብ ይስጠን መድኃኔዓለም። በንስሐ የሚሰበር፣ በጾም የሚሰበር።
በጸሎት የሚሰበር፣ በቃለ እግዚአብሔር የሚሰበር። ድንኳን እንደዚህ ተከለ ተከለ፣ ሰውየው ተከለ፣ ጥሪ አስጠራ፣ መጥሪያ በተነ፣ ታላቅ ድግስ ደገሰ፣ ህዝቡም ተሰበሰበ። አባቱን ነጭ አለበሰና ዙፋን ላይ አስቀመጠ። ከምግቡ በፊት ንግግር ሊያደርግ ተነሳ። በእናንተም በአባቴም ፊት በድያለሁ፣ ይቅርት እንድትሉኝ እጠይቃለሁ። አባትህ የታለ ስትሉኝ ብዙዎቻችሁን አባቴ ሞቷል ብያችሁ ነበረ። ይሄ የምታዩት ከፊት ለፊታችሁ የቆመው የተቀመጠው አባቴ ነው። ስታዩኝ እኔ መልከ መልካም ነኝ፣ አባቴ የተጠባበሰ ነው አለና፣ ወገኖቼ የእሱ ጠባሳ የእኔ ውበት ነው አላቸው። የእኔ ውበት የእሱ ጠባሳ ነው። መልኩን ለእኔ መልክ ያኖረ ነው። ጠባሳውን ውበቱን ያጣው የኔን መልክ ለመመለስ ነው አለ። የኢየሱስ ክርስቶስ ሞት የኔ እናንተን ሕይወት ለመመለስ ነው። እሱ ወዝ ያጣው፣ ክርስቶስ ደም ግባት ያጣው፣ ይሴኒ ላህዩ እምውሉደ እጓለ እመሕያው። ውበትህ፣ መልክህ፣ ደም ግባትህ ከሰው ልጆች ሁሉ ይበልጣል፣ ደም ግባትም በከንፈሮችህ ፈሰሰ የተባለለት ጌታ መዝሙር 44 ቁጥር 2 ስታነቡ፣ ኢሳይያስ 53 ላይ ባየነው ጊዜ እንወደው ዘንድ ደም ግባት የለውም አለ። ደም ፈሶት እርቃኑን ቆሞ ስጋው ተቦጭቆ ወዳድቆ ኩርኩሙ ወድቆበት ምራቅ ተተፍቶበት ያ እንደ ፀሐይ የሚያበራው ጌታ ደም ግባት ያጣው ለእኔና ላንቺ ነው፣ ለእኔና ላንተ ነው። የተወደዳችሁ ክርስቲያኖች፣ እባካችሁ ያንን ሰው በቀራንዮ የቆመውን ክርስቶስን አስታውሱት። ንስሐ ገብተን ስጋውን እንድንበላ ደሙን እንድንጠጣ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር፣ አሜን።